ለፀጉር ተስማሚ፣ በተለይ ፎረፎር ለሚያስቸግራችሁ ልጆች የሚሆን በጣም ምርጥ የፀጉር ቅባት ነው። ይህንን ቅባት እርግጠኛ ነኝ ደጋግማችሁ ደጋግማችሁ ትሰሩታላችሁ ብዬ ተስፋ አደርጋለሁኝ። አንዴ ብቻ ሰርታችሁት የሚቆም ቅባት አይደለም። ፎረፎር እንደዚሁ ደግሞ ፀጉራችሁ ለሚነቃቀል ልጆች የሚሆን በጣም ቆንጆ የፀጉር ቅባት ነው። ተጠቀሙበት። ሰላም ሰላም ቤተሰብ፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም እጅግ በጣም ቆንጆ ለፀጉር ተስማሚ የሆነውን የፀጉር ቅባት ልሰራ ነው ማለት ነው። ይህንን ቅባት ፀጉራችሁ ታጥባችሁ ከወጣችሁም በኋላ ከመታጠባችሁም በፊት መቀባት የምትችሉት በጣም ቆንጆ የፀጉር ቅባት ነው። በተለይ ፎሮፎር ለሚያስቸግራችሁ፣ እየተነቃቀለ ለሚያስቸግራችሁ የሚሆን በጣም አሪፍ ቅባት ያልኩት ነው ዛሬ የምሰራው ማለት ነው። የሚያስፈልገኝ ዝንጅብል አለኝ። ዝንጅብሌን መጀመሪያ በደንብ አጥቤዋለሁኝ። ትንሽ ፍሪጅ ውስጥ ስለቆየ ነው በደንብ አጥቤዋለሁኝ ማለት ነው። ሎሚንም በደንብ አጥቤዋለሁኝ። ከዛ ሩብ አቮካዶ አድርጌ ነው የምሰራው። ዝንጅብሌን እልጠዋለሁኝ። ልጣጩ አልፈልገውም። ከነ ልጣጩ መስራትም ይቻላል። እኔ ግን ስለማልፈልገው ቆዳውን አነሳዋለሁኝ ማለት ነው። ውድ ቤተሰቦቼ፣ እኔ አዲስ እባላለሁኝ። ለቻናሌ አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ብትሆኑ እኔንም ታበረታቱኛላችሁ። ነገ ለእናንተ ጥሩ ቪዲዮ ይዤም እንድመጣ ትሆኑኛላችሁ ማለት ነው። ዝንጅብል ሲበዛ ጥሩ አይደለም፣ ግን ደግሞ አልፎ አልፎ በጣም ቆንጆ ነው። ፀጉራችን እድገትም እንደዚሁ ደግሞ ፀጉራችንም እየተነቃቀለ ከሆነ እኔ ብዙ ለውጥ አግኝቼበታለሁኝ። ወረድ ብላችሁ ብታዩትም የሰራሁት ቪዲዮ አለ በ cucumber ምናምን አድርጌ ማለት ነው። ዛሬም እደግመዋለሁኝ። ይሄ ደግሞ ትንሽ በዛ አድርጌ ነው የምሰራው። እኔ የምሰራቸው ቅባቶች አብዛኛውን ጊዜ ፍሪጅ ውስጥ ነው የማስቀምጣቸው። ቤት ውስጥ የምሰራቸው ቅባቶች ፍሪጅ ውስጥ አስቀምጥና ልክ መቀባት ስፈልግ ደግሞ ትንሽ አውጥቼ ውጭ አስቀምጫቸው ነው መልሼ የምቀባው ማለት ነው። ነባሮች ስለምታበረታቱኝ ስለ መልካም comment ኣችሁ እያመሰገንኩኝ፣ እስቲ እናንተም ይሄ ቅባት ጠቅሞኛል የምትሉት ቅባት ካለ በ comment አሳውቁኝና እሰራዋለሁኝ፣ እኔም እጠቀምበታለሁኝ ማለት ነው። እዚህ ውስጥ በጣም ብዙ ቪዲዮዎች አሉ። በጣም ብዙ የተጠቀምኩባቸው። ፀጉሬ ከምንም በላይ ብዛት አለው። ጤነኛ ፀጉር ነው ያለኝ። ፀጉር የሚመስለው አንዳንድ ሰው ርዝመቱ ብቻ ይመስለዋል። ርዝመት ግን አይደለም። ለእኔ ርዝመቱ አይደለም። እኔ የምፈልገው ከፀጉሬ ጤነኛ ነው ወይ ነው። ከዛ ልጣጩን የሎሚ ልጣጭ ነው የምፈልገው ዛሬ፣ ቆዳውን ብቻ ማለት ነው። ቆዳውን እንደዚህ እልጠዋለሁኝ። እንደዚህ ልጬ እዚህ መፍጫዬ ውስጥ አድርገዋለሁኝ ማለት ነው። መፍጫ ከሌላችሁ ያው ዝንጅብሉን በሆነ ነገር መውቀጥም ትችላላችሁ፣ ግን ብትፈጩት ደግሞ ይመረጣል። ሎሚ ለፀጉር በጣም አሪፍ ነው። ልጣጩ በተለይ ለፊት ቆዳ፣ ሎሚ ውሃው ራሱ ለፀጉራችን ሳናበዛ አልፎ አልፎ፣ ሁሌም ሳይሆን፣ አሲድነት ስላለው ፀጉራችሁን እንዳይነቃቀልባችሁ። ከዛ አቮካዶ እኔ ብዙ ጊዜ ቅባቱን እሰራዋለሁኝ፣ ማስኩንም እቀባለሁኝ። ዛሬ ግን ከነዚህ ቅባቶች ጋር መስራት ፈለግኩኝ ማለት ነው። ብዙ አላበዛም። አቮካዶ ሩብ አቮካዶ ነው ያለኝ። ማታ እየበላሁት ትዝ ሲለኝ ፀጉሬ ያለ ያስቀረሁት አቮካዶ ነው ማለት ነው። የአቮካዶ ቤት ውስጥ በጣም ብዙ አይነት ቅባቶች ሰርቼ ያለሁኝ፣ እነሱንም ወርዳችሁ አይታችሁ ይታያል። እስቲ ይታያችኋል ወይስ? አዎ ይታያል። እነሱንም ወረድ ብላችሁ አይታችሁ መጠቀም ትችላላችሁ። ትልቅ አቮካዶ ነው በነገራችን ላይ። ትንሽ ከሆነ አቮካዶዋችሁ አንድ ማንኪያ ብቻ፣ አንድ ማንኪያ አልኩኝ፣ አንድ ሙሉ አቮካዶ ማድረግ ትችላላችሁ። እኔ የምፈልገው ግን ሩባ ነው ማለት ነው። አለመጨመርም ይቻላል። ዝንጅብልና ሎሚ ልጣጩን ብቻውንም። ከዛ እዚህ አቮካዶ ውስጥ ንጹህ olive oil አለኝ። ያው olive oil እዚህ ቤት ውስጥ ነው የሚሰራውና ምንም ያልተቀላቀለበት በጣም ንጹህ olive oil ነው። እኔ olive oil ለፀጉሬ ይስማማኛል፣ ግን ብቻውን ከተቀባሁት ፎረፎር በፎረፎር ያደርገኛል። እንደዚህ ግን ሰርቼ ስጠቀመው ደግሞ ዝንጅብልም ስላለው ሎሚም ስላለ ፎረፎር በፎረፎር አያደርገኝም ማለት ነው። በዛ ስለማደርገው ዛሬ ይህን ያክል እጨምራለሁኝ። Olive oil የማታገኙ ሰዎች ካላችሁ ግን በ coconut oil መስራትም ትችላላችሁ። Coconut oil ራሱ የማታገኙ ከሆነ በምግብ normal እዚህ ሀገር ላይ የምንሰራባቸው የተለያዩ የምግብ ዘይቶች አሉ አይደል? በእነሱም መስራት ይቻላል ማለት ነው። አሁን በደንብ እፈጨዋለሁኝ። እንደዚህ በደንብ ከፈጨሁት በኋላ አያችሁት አይደል? እንደዚህ በደንብ ፈጭቼዋለሁኝ። ከለሩን በጣም ነው የሚያምረው። ይሄ ያው የቅባት መስሪያዬ ነው። ለፀጉሬ ብቻ የምጠቀመው፣ እንደ ድስት የምጠቀመው የፉል እቃ ነው። በጣም ቆንጆ ነው። እዛ ይሄንን እዚህ እቃ ውስጥ አደርገውና ቅባቱ ትንሽ በዛ ስላደረግኩት ቶሎ እንዳይበላሽብኝ በትንሹ ጋዜ ላይ እጥደዋለሁኝ ማለት ነው። እንደዚህ ማጥልላችሁ መቀባት ትችላላችሁ። እኔ ግን ትንሽ እሳት አስነካዋለሁኝ። በጣም ትንሽ አንድ 6-7 ደቂቃ። በደንብ መቀላቀል አለባችሁ። ትንሽ ነው፣ እንደ ሌላ ጊዜ ይሄ በጣም እንዲተከተክ ምናምን አልፈልግም። አቮካዶ ስላለው ቶሎ እንዳይበላሽብኝ ቅባቱን እንደዚህ አማስለዋለሁኝ ማለት ነው። እጅ አለቅለትም፣ እጅ ሳለቅ ነው የማማስለው። ውድ ቤተሰቦቼ፣ ቤት ውስጥ በጣም ብዙ የምንሰራቸው ለፀጉራችን፣ ለቆዳ ውበት፣ ለብዙ አይነት የምንሰራቸው በጣም ብዙ ግን ጥቅም ያላቸው እኛ ያላወቅናቸው ቤት ውስጥ ቅባቶች አሉና በውድ ከምትገዙ ቅባት እንደዚህ ቤት ውስጥ መስራት ትችላላችሁ ማለት ነው። እኔ ወደፊት እግዚአብሔር ቢፈቅድ ብንኖር ቅባት ሰርቼ በጥሩ ሰፋ አድርጌ ሰርቼ ቤት ውስጥ የምሰራቸውን ቅባቶች ሁላ መሽጠትም እችላለሁኝ ማለት ነው። ያው ዝም ብሎ መሽጠት አይቻልም ታውቃላችሁ። የራሴን በቃ በስሜ የሆነ ነገር መስራት እፈልጋለሁኝ። በተለይ በፀጉር፣ በፊት ምናምን ክሬሞች፣ ቅባቶች ማለት ነው። አሁን 7 ደቂቃ እንደዚህ አንተከተኩት። አያችሁት እንዴት እንደተፋ። ጋዜን አጥፈዋለሁኝ። ከዚህ በላይ ላንተከትከው። ብትፈልጉ እናንተ በማጥለያ ማጥለል ትችላላችሁ። እኔ በንጹህ ጨርቅ ነው የማጠለው ማለት ነው። ሽታው በጣም ነው ደስ የሚለው። እንደምታዩት ወፍራም በጣም organic የሆነ እንግዲህ አይናችን እያየ የሰራ ነው። በጣም ቆንጆ የፀጉር ቅባት ነው ማለት ነው። ሁሉንም አጥልዬው ደግሞ እመለሳለሁ። የቅባት የመጨረሻ ይህንን ይመስላል። በጣም ቆንጆ፣ በጣም ምርጥ። ይሄ የአረፋ ነገር ያለው ይሄ አያችሁት አይደል? አሁን ትኩስ ስለሆነ ነው ሳጠለው ራሱ የሚፈጥረው አረፋ ነው ማለት ነው። በጣም ቆንጆ፣ በጣም ለፀጉር ተስማሚ፣ ዝንጅብል ባይኖረው ለፊት ሁላ የሚሆን በጣም ቆንጆ የፀጉር ቅባት ነው ማለት ነው። እንደተለመደው እቃዬ ውስጥ መቀቢያ ውስጥ ነው የማደርገው። እኔ እንዴት እንደሆነ አላውቅም። የአቮካዶ ቅባት በተለይ ይስማማኛል። ከዛ ስንቀባው እንደዚህ መቀላቀል፣ አያችሁት አይደል? ይሄ የቅባት መቀቢያ ለእኔ በጣም ተስማምቶኛል። ከሌላችሁ ግዙት፣ በጣም አሪፍ ነው። ዛሬ እውነት ለመናገር እየተቀባሁኝ አላሳያችሁም። ፀጉሬን ገና አልፈታሁኝም ማለት ነው። ፀጉሬን ፈትቼ ነው የምቀባው። ፀጉሬ ስፌት ነው። ስፌት ስለሆነ ስፌቱን ፈትቼ የምቀባው ቅባት ታጥቤም ወጥቼ ከመታጠቤም በፊት የምቀባው በጣም ቆንጆ፣ በጣም አሪፍ፣ ወፈር ያለ እንደምታዩት አያችሁት አይደል? በጣም ንጹህ አይናችን እያየ የሰራ ነው። ይህንን ልግዛው ብትሉ እርግጠኛ ነኝ 20 ዶላር፣ 50 ዶላር ምናምን ነው እና ሽታው በጣም ነው ደስ የሚለው። በዚህ መልኩ ሰርታችሁ ተጠቀሙት። የዛሬ የፀጉር ቪዲዮ ይህንን ይመስል ነበረ። እየተቀባሁኝ ስላላሳየኋችሁ ይቅርታ እየጠየቅኩኝ ሌላ ቀን ደግሜ እሰራዋለሁኝ። ያው እኔ ደግሜ መስራቴ ስለማይቀር አንድ የጠቀመኝ ነገር ደጋግሜ ስለሆነ የምሰራው። በሌላ ቪዲዮ እንገናኝ። ቻው።